ሳናነሳላት ስንቀር እኔም ብሩኬም ብዙ ሰውም እየጠየቃት ነበር።
Oh my God፣ የጠበቁት ሳይሆን ያልጠበቁት ይሆናል ነው። ሀይሚ በፍጹም ሀብ እንዲህ ይሆናል ብላ በፍጹም አልጠበቀችም። ከጠበቀችው በላይ normal ሰው ሆኖ ነው የመጣው። ደግሞ ምንም ማድረግም አይችልም። እውነት ለመናገር ምንም ማድረግ አይችልም። ብቻ ግን ይቅርታሽ በጣም ተመችቶኛል። የኛ ትልቅ ሰው ኧረ ለውጥም አለ፣ ለውጥም አለ። ቤተሰብ ትናንት ማታ ነው ያየሁት እና ቪዲዮ አልሰራሁም ነበረ። ስለዚህ ማለት ነው ውድ ቤተሰቦች እንግዲህ ሀይሚዬ በተለየ ሁኔታ በጣም በቃ ስልክ ለምን አላነሳሽም ሙሽዬ ስትቆጣት ነበር። እውነት ለመናገር ከብሩኬ ጋር እንደዛ ሰጣ ገባ ውስጥ ተገባብቶ ቤተሰብ ምን ተብሎ መልስ ይሰጣል ሲታሰብ በጣም ከባድ ነበረ። እና እንደምታዩት ሀይሚዬም እንኳን ብሩኬን አጥቼዋለሁ በቃ ብላ ተስፋ ቆርጣ በራሷ ሞራሏን በቃ ራሷን በራሷ ሞራል እየሰጠች ነበር ያለችው። እንኳን እኛ እንደዚህ እንደዚህ አልሻት እንዲሆነ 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 እንኳን እኛ በተሰራው ነገር እንኳን እኛ የሩቆቹ እሷ አጠገቧ ያለው የምታውቀው ብሩኬን አጥቼዋለሁ በቃ ተለያይተናል ብላ ወስና እንግዲህ አይታችኋል። ለሀብ ምን እንዳለችው ሰምታችኋል። ውድ ቤተሰቦቻችን ለማንኛውም እንዴት ናችሁ? ደህና ናችሁ? አዳራችሁ ሰላም ነው? በእኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው። ትላንትና እንግዲህ ከዳንኤል ጋር ይቅርታ ባደረገበት ቪዲዮ በሀሳቡ ላይ እሷ እንደሌለችበት እንዲሁም እሷ ኖራበት እንደተሰራ ነበር እኔ ያቀድኩት። ነገር ግን ሁለቱም በሌሉበት ነው እነዚህ ልጆች በላያቸው ላይ አራት ሰው ድራማ ሰርቶባቸዋል። ጅማሬው ዳኒ የጀመረበት part እንኳን በጣም በሚገርም ሁኔታ ከሀይሚና ከብሩኬ ጋር ጭራሽ የማይገናኝ ታሪክ ነው እየሰራ ያለው። ትናንት ሲናገር ደስ የሚለው ጥፋቱን ማመኑ ነው። ያደረገበትን ነገር ጥፋቱን ሳያምን ዝም ብሎ ይቅርታ አድርጊልኝ ማለት ይችላል። ግን በቃ 100% ጥፋተኛ እንደሆነ ጥፋቱን አስረግጦ ነው የነገረን ማለት ነው። ነገር ግን ያንን ተናገረ ማለት እኛ ከሱ ይበልጥ እኛ የሀይሚንና የብሩኬን ህይወት አላመሰቃቅልንም። እንድታውቁ የምፈልገው ነገር እነሱ በአካል እዛው እሱ አስባችሁታል፣ በአካል ስሜቱን እና እኛ እዚህ የምናወራው ወሬ ለእነሱ ደርሷቸው እኛ ባወራነው ወሬ እነሱ ይጣላሉ ማለት ዘበት። ምክንያቱም ዳኒ እንግዲህ በመካከላቸው የማልችለውን ነገር ሳቦካ ነበር ብሏል። እንደምታዩት እንግዲህ የራሱን አቅጣጫ ብቻ ይዞ ነበረ ሀይሚና ብሩኬን ጫፍ ጠረፍ ላይ አድርሶ የተዋቸው ማለት ነው። ግን እግዚአብሔር መልካም ሲሆን በሁለቱ መካከል አንደኛ እነዛ ሁለት ልጆች መጡ ምክንያት ሆነው ማለት ነው። ከዛ በኋላ በእነሱም ደግሞ በጣም ሁለቱም ግራ ተጋብተው እንዳጋጣሚ ያው ሚፍታህ በመኖሩ ማሚ እንድትገባ ሙሽዬ እንድትገባ በህይወታቸው ውስጥ አድርጎ ያው ነገሩ ተፈታ እና እንደዚህ ሆኑ። ግን ሁሉም ነገር ካለፈ በኋላ በቪዲዮ ሀይሚም ከዚህ በፊት እንዳፈረች ብሩኬም እንዳፈረ ትናንት ሲናገር ነበረ። የሰሩት ስራ በስሜት ሆነው ብዙ ነገር ለእነሱም አጸጽቷቸዋል። እንኳን አይደለም እነሱ በሰሩት ቪዲዮ ላይ እኛ ምንም ሳንል ታዲያ ምኑን ተመልካች ሆንን? ምኑን ተመልካች? አሁን እኔ ጥፋተኝነት በኋላ ቪዲዮ እንደሚቆጫቸው ስናገር የነበረው ቢያንስ እንኳን አትጣሉ፣ አትሰዳደቡ፣ በቃ እንካ ስላንቲያ ነገር አትመላለሱ፣ በቃ ቢያንስ ሀይሜ ሴት ልጅ ነች ዝም በይ ነው እያልኩ ያለሁት። ብሩኬ ደግሞ እንደምታዩት በዛን ሰዓት መጥፎ ቃል አይወጣውም ነበር፣ ይጮሃል እንጂ በፍጹም መጥፎ ቃል አይወጣውም። ሀይሚ ግን ይወጣት ነበረ እና ሀይሚን ተስተካከይ እያልኩ ነበር ቪዲዮ እየሰራሁ የነበረው። So ስንቱን አልሻት ስንቱን እንኳን አልኳት፣ እሰይ እንኳን አልኳት። እኔ ደስ ነው የሚለኝ ምክንያቱም እኔ ደስ የማይለኝ ነገር ለምን እንደሆነ ታውቃላችሁ? እንደዛ ብዬ እንደዛ ለፍቼ ለፍቼ አንድ አመት ሙሉ ብሩክ አደገች አላደገች ተደሰተች አልተደሰተች እያለ ሲጨነቅ አብሯት ቆይቶ የእሷን ደስታ ለማምጣት በቃ ብዙ ነገር ይጥራል እና በዛ ምክንያት በዛ መካከል በቃ በዚህ በማይረባ ነገር ተለያዩ ብዬ በቃ እንትን ነበር አስብ ነበር የሆነ ሰዓት ላይ አስቤያለሁ። ነገር ግን ደግሞ በፍጹም ሊሆን አይችልም። ሀብና መሌ እንዴት ዝም ይላሉ? እንደዛ ቢሆን ኖሮ እነሱ መጥተው በመሀላቸው ይገባሉ የሚለውን ነገር አሰብኩኝ። So መለያየት የሚለውን ነገር ታውኩትና ሀይሚ ከነበረችበት ቦታ እንድትመለስ negative የሆነ ነገር ነው መስራት ያለብን። እኔ በራሴ መስራት ያለብኝ negative የሆነ ነገር ነበር እና negative የሆነውን ነገር ነው እየሰራሁ የነበረው። እኔ ደግሞ እግዚአብሔር ይመስገን ተሳክቷል። ባይሳካ ነበር እኔ የምናደደው። ዛሬ ላይ comment ላይ እኝኝ ብትሉ እኔ ምንም አይመስለኝም። ምክንያቱም ሀይሚ የሌላ ሰው ሆና ቢሆን ኖሮ እርግጠኛ ነኝ ራሴን ባጠፋ ራሱ ምንም አይመስለኝም። በጣም በሰዓቱ በጣም እየተናደድኩ ነበር ቪዲዮ የምሰራው። ምክንያቱም ሀይሚ ወደ ሌላ ቦታ ስትሄድ እዚህ ጋር ብሩኬ ከዳውሽ አላለም፣ በድዬሻለሁ አላለም። አንድ prank ነው ያደረገው። ለዛ prank ደግሞ ይቅርታ በጣም ለምኗታል። በጣም እግሯ ላይ ወድቋል። በጣም አሳዝኖኛል። እና ለምን እሷም ከዚህ በፊት ብዙ ነገር አድርገዋለች፣ ለምን ይቅርታ አታደርግለትም? ያ ነገር ነበር ስሜቴን ሲፎካከረኝ የነበረው እንጂ ጥላቻ አይደለም በፍጹም። So እኔ አሁን ላይ በቃ ሀይሚ ለብሩክ እንድትሆን ነው ጥረቴም የነበረው፣ ተሳክቶልኛል። ስለዚህ comment ስር እናንተ የፈለጋችሁን ብታሽቃብጡ እኔ ምንም አይመስለኝም። እኔ ከዳኒ ይበልጥ የእነሱን ህይወት እኔ አላበላሸሁትም። ገባችሁ? ይቅርታ አላልሽም ላላችሁኝ ደግሞ ሊንዳና ቅዱስ መጥተው የተናገሩ ቀን ነው ይቅርታ ያልኩት። ምክንያቱም ሊንዳን አፍቅሪው ብላት ነው ሀይሜ ብዬ ነበር ያሰብኩት። ስለዚህ እሷ ስላልሆነች ይህንን ነገር አንቺ ነሽ ብዬ በማለቴ በጣም ይቅርታ ሀይሚ ብዬ ቪዲዮ ሰርቻለሁ፣ ዘግቻለሁ። ገባችሁ? እና ምንም ይህን ያክል እንደ ጠላት የሚያሳይ ነገር የለም። እኔ እንደሆንኩ ምንም ቢሆን ምን ማለት ነው ከጨረቃ family ቪዲዮ ከመስራት መቼም ቢሆን መቼም ወደ ኋላ እንደማል ነው የምነግራችሁ። ምንም ምክንያቱም በዛን ሰዓት እኔ ይህንን negative ቪዲዮ በመስራቴ ዛሬ ተደሰትኩበት እንጂ አልተጸጸትኩበትም፣ እውነቴን ስነግራችሁ። ምክንያቱም እኔ አሁን ሀይሚ ዳኒ ጋር ስትሄድ እሰይ እንኳን ሄደች ጀግና ናት ምናምን ብዬ አልሰራሁም ቪዲዮ። እናንተ እንደዛ እንድል ነበር የጠበቃችሁት። ግን እኔ የሰራሁት ምንድነው? ዳኒን እንድትጠላ የሚያደርግ ነገር ነው የሰራሁት። እንደዛ ልሰራ የቻልኩበት ምክንያት እሷ ያለችበት ቦታ ትክክል ስለማይሆን፣ ዳኒ ለእሷ ስለማይገባት ለዛ ብዬ ነው እየሰራሁ የነበረው ማለት ነው። እንደማይገባትም እሷም ታውቃለች። ተሳቃም ሁሉ ነገር እንደምታደርግ ታውቃለች። እሷም ግን ለጠቅላላ እውቀት ተጨማሪ የኛ ሀሳብ መጨመር አለበት። ታዲያ ምኑ ነው የምንወደው? አንድ ሰው የምትወዱትን ሰው እስከ ስህተቱ ትወዱታላችሁ፣ ግን ያንን ስህተቱን እንዲያስተካክል አትነግሩትም፣ አትመክሩትም፣ ትመክሩታላችሁ። Just ጭንቅላታችሁን ሰፋ አርጉት። ያንን ሰው በጣም ስለምትወዱት እዚህ ጋር negative ነገር ስለተወራ የዛ ሰው ጠላት ነው ማለት አይቻልም። ሀይሚና ብሩኬን ማለት ነው ከምንም በላይ እንደምንወዳቸው ማንም ሰው ያውቃል። አንድ አመት ሙሉ እኔ የሌላ ሰው ቪዲዮ አምጥቼ ከሰራሁ የእነሱ ፍቅር የቀነሰብኝ ነው የሚመስለኝ። ጭራሽ ከእነሱ ውጭ ቪዲዮ ለመስራት እንኳን የሆነ በቃ አንዳንድ ቀን አስብና የሆነ በቃ ሞራል አይመጣም ለመስራት ማለት ነው። እና የዚህን ያክል ነው እኔ ስሜቴ ማለት ነው። እና በዚህ አጋጣሚ ብሩክ ሀይሚን አጣት ብዬ በጣም በቃ የሆነ የሆነ ሰዓት ላይ እየተናደድኩኝ ነበር። ነገር ግን ሁሉም ነገር ተስተካከለ፣ እግዚአብሔር ይመስገን። ከአሁን በኋላ ደግሞ ብልጥ ይሆናሉ። ይሄ ቪዲዮ አይደለም እንኳን ለነሱ ለእኛም ያስተምረናል፣ ለእነሱ ማስተምሯቸው ነው ያለፈው። ሌላው ደግሞ ሀይሚዬ ሃይማኖት አትበያት ብላችሁኛል። ሃይማኖት ማለት እኮ አባቷ ያወጣላት ስም ነው። ሃይማኖት አባቷ ነው የሚላት እኮ በነገራችን ላይ ለዛ ነው እንጂ ሀይሚዬ አጠር ያለ ነው። እንደውም ሃይማኖት ታደሰ አባቷ ስለሚላት ነው። ለማንኛውም ሀይሚ ማለት ነው እኔ ፍቅረኛ የማን ፍቅረኛ አይደለው የማን ፍቅረኛ እንደሆንኩ አላውቅም ምናምን ብላ ብዙ ጊዜ ትወዛግባለች ለምትሉ ሰዎች ብሩኬ ማለት ነው አንድ ሴት ልጅ እጇን ይዞ በአደባባይ እንደዚህ ወቁልኝ ካለ፣ ካቀፋት፣ ለእሷ የሚገባትን ሚስጥር ከተናገረ፣ በአደባባይ በቃ እሷን እያቀፈ የሚሄድ ከሆነ ያ ወንድ ልጅ ከአንቺ ውጪ ማንም የእሱን ሕይወት የሚቆጣጠረው ሰው የለም። በእርግጥ ለሀይሚ ትንሽ ይከብዳል። ነገር ግን ደግሞ ካለችበት አንጻር አይከብድም። የሚከብደው ምን መሰላችሁ? እንደዚህ ጸብ ሲመጣ ለምሳሌ ባለፈው ሊንዳ አፈቅርሃለሁ አለች። የዛን ጊዜ አሁን ሀይሚ ፍቅረኛዋ ይፋ ቢሆንላት ኖሮ እንደ ማንኛውም ሰው ተፈቃሪ ብትሆን ፍቅረኛዬንማ አሳልፌ አልሰጥሽም፣ እንደዚህ እንደዚህ የሆንኩበት ራሴን ብዙ ነገር የሆንኩበት ብላ መናገር ትችላለች። ለዚህ ትንሽ ይሄ ነገር ይከብዳል። ግን ደግሞ እነሱ ከተግባቡ ምንም አይከብድም። ይሄ ተመልካቹ ጋር ነው የሚከብደው። ገባችሁ? Maybe አሁን ፍቅሩን ስላልገለጸላት ይሆናል እሷ ላፍቅር ስትል እንድታፈቅረው ሊንዳን push እያደረገች የነበረችው ስትሉ ነበረ። ሰው ሊሆንም ይችላል። ይሄን እቀበለዋለሁ። ለምን አለ ምክንያቱም ግን ደግሞ ይሄን ያህል ጊዜ ሀይሚ አሁን ከብሩክ ጋር ስትቆይ በእርግጠኝነት ምንም አይነት ነገር promise ሳይኖራቸው በዚህ ልክ ይጓዛሉ ብዬ እኔ አላስብም። እኔ በበኩሌ ግን ምንድነው ሀይሚ ያን ያክል በሚዲያ ይፋ እስካልሆነ ድረስ ማንኛችንም ሴቶች በጣም የምንወደውን ሰው ስለኛ ይፋ ሆኖ ስለኛ ብዙ ነገር እንዲያወራልን እንፈልጋለን። እንኳን እነሱ ደግሞ ሁሉ ነገር የመጀመሪያቸው ነው። የመጀመሪያ ሲሆን ደግሞ ሁሉ ነገር ብርቅ ነው የሚሆነው። So እዚህ ጋር ትንሽ ይከብዳል። ነገር ግን ደግሞ አጠገቧ ነው ያለው፣ ብዙውን ነገር መረዳት ትችላለች። ብሩኬ ደግሞ በጣም መልካም ሰው ነው፣ እንደሌላ ወንድ አይደለም። እውነት እንደዚህ እንደሌላ ዝርክርክ ሽርጥርጥ ወንዶቹ አይደለም እንደዛ። ምክንያቱም ከቅርብ ጊዜ በኋላም በደንብ detail ስለነሱ ብናቅም እኔ እንጃ፣ እኔ አሁን ላይ በሁለቱም ውስጥ የማየው ጥንካሬ ለእኛ ብዙ ነገር ነው። ከብሩክና ከሀይሚ እኛ የተማርነው፣ እኔ የተማርኩት፣ እኔ በራሴ ማለት ነው። እኔ በራሴ የተማርኩት ተጀምሮ እስካሁን ድረስ ባሉበት ያላቸው ለውጥ ከበፊቱና ካሁኑ በጣም በቃ እኔ እንጃ ብዙ ነገር ተምረንባቸዋል ብዬ አስባለሁ። ወደፊትም በእነሱ ብዙ እንማራለን፣ አብረናቸው እንቀጥላለን ብዬ ተስፋ አለኝ ከእግዚአብሔር ጋር በህይወት እስካለን ድረስ። ነገር ግን እነሱ እንኳን ይቅርታ ተባብለው እዚህ ጋር ችግራቸውን እየፈቱ በየቤቱ እየዞሩ እንደዛ ተፈነካክተው እንደዛ ተሰዳድበው ብዙ ነገር ሆነውባቸው እነሱ እናንተ ዛሬ ላይ comment ስር መታችሁ ይሄ ማለት እኔ ቪዲዮ እንዳልሰራ እንዲህ ብለሻት ነበር፣ እንዲህ አድርገሻት ነበር። እሳይ እንኳን አልኳት፣ እንኳን አልኳት። በዛን ሰዓት ይሄን በማውራቴ አልጸጸትም። ለምን ዛሬ ላይ ፍሬው ጥሩ ሆኖ ፍሬው ስለተበላ አይቆጨኝም። የሚቆጨኝ ብዬ የሚቆጨኝ ምንድን ነው? ሀይሚም የሌላ ብሩክም የሌላ ሰው ሆኖ ቢሆን ነበር። ያ ነበር ቁጭት የሚቆጨኝ። የዛን ሰዓት ራሴንም ላጠፋ እችላለሁ እውነት ለመናገር። ምክንያቱም እኔ እንጃ I don't know ብቻ በጣም ስሜታዊ ነው የሚያደርገኝ እንደዚህ አይነት ነገር። ምክንያቱም መሆን የለበትም፣ መሆን የለበትም በፍጹም። So እግዚአብሔር ይመስገን ስለ ሁሉም ነገር። እኔም ለመድኃኒዓለም ስለት ነበረኝ፣ ስለቴ ተሳክቷል። ፈጣሪ የተመሰገነ ይሁን። ምክንያቱም ይሄን ያልኩበት ምክንያት ደግሞ በጣም የማውቃቸው ልጆች በእነሱ confidence ያላቸው ሰዎች ተስፋ ቆርጠው በቃ ወይኔ አስፈሩኝ እንደዚህ እንደዚህ ነው ሲሉኝ እኔም መፍራት ጀመርኩኝ በመሀል መጨረሻ አካባቢ ማለት ነው። ከዛ በቃ ምንም አላልኩም፣ ቀጥታ ለመድኃኒዓለም ነው የተሳልኩት። So እግዚአብሔር ይመስገን ተፈጸመ። የምሬን ነው። እና እግዚአብሔር የተመሰገነ ይሁን። እኔ አሁን ከዩቲዩበሮች ላይ የሁለት ሰው ስለት አለብኝ። አንድ የሄሉ ህይወት ተስተካክሎ ሳታለቅስ በቃ ራሷን ችላ እየኖረች እንድትኖር ካደረግካት ብዬ ለጊዮርጊስ ጥላ አለብኝ። እግዚአብሔርን እንትን ብያለሁ አለብኝ። አሁንም ደግሞ ለሀይሚና ለብሩኬም እውነት እስከ ዛሬ ድረስ ምንም አላሰብኩም። በአሁኑ ግን በመጨረሻ ትንሽ ተስፋ ቆርጬ ነበር። ከዛ በኋላ ግን በቃ ተሳልኩኝ። የምሬን ነው። ስለሰመረልኝ እኔ ደስ ብሎኛል። ግን በሰራሁት ቪዲዮ ትጸጸታላችሁ ብላችሁ comment ስር የፈለጋችሁትን ብታወሩ እኔ አላያችሁም፣ አልሰማችሁም። በተቻላችሁ መጠን ግን በእኔ በኩል ቂም ይዛችሁ እንዳትጓዙ አሁንም ቢሆን ይቅርታ ጠይቄያችኋለሁ። እኔ ግን ቪዲዮውን በመስራቴ መቼም እንደማልጸጸት ነው የምነግራችሁ። ትክክለኛውን ነገር ነበር በዛን ሰዓት እየሰራው የነበረው ማለት ነው። ምክንያቱም እኛ የምንፈልገው ሀይሚ ከምትሄድበት ቦታ አስጠልቷት ወደ ብሩክ እንድትመለስ ነው። ምክንያቱም ብሩክ እዚህ ጋር አልፈልግሽም ሂጂ ብሎ እስካላላት ድረስ እሷ ናች መመለስ የነበረባት። So ያንን አስተዋጽኦ ነው የከፈልነው እኛ በሰዓቱ፣ እኔ የከፈልኩት በዛን ሰዓት ያንን ነው እንጂ ሀይሚ ጎበዝ ነሽ በርቺ ምናምን ማለት እኮ ይቻላል። ያ ደግሞ wrong ነው በእኔ ጋ ማለት ነው። ምክንያቱም ሁለቱንም ስለምወዳቸው ተለያይቶ ማየት ስለማልፈልግ፣ ተለያይቶ ማየት የሚፈልግ ሰው ደግሞ ሀይሚንም በበኩሏ ጀግና ሲል ነበር፣ ብሩክንም በበኩሉ እንደዚህ ነህ እንደዛ ነህ እንደዚህ ስትሉ ነበረ። እንተዋወቃለን ሁላችንም። እሱንም በጣም ብዙ ነገር ብላችሁታል። ያንን ሁሉ ነገር ተቋቁሞ አልፎ ነው ዛሬ ላይ ሀይሚን በእጁ በአደባባይ ጭብጥ ያደረጋት። ገባችሁ? ቢለያይ ነበር እኔ የሚቆጨኝ ጭንቅላት የማይሰራው፣ ግን እግዚአብሔር የተመሰገነ ይሁን። መድኃኒዓለም ቃሌን ስለፈጸመ እኔም ቃሌን እፈጽማለሁ። በሰላም ሀገሬ ሲያስገባኝ በመልእክት እንኳን አይደለም ራሴ ሄጄ ከቻልኩኝ ከነሱ ጋራ ካልቻልኩኝ ደግሞ ብቻዬን። እና ከዩቲዩበሮች ለሁለት ሰው በህይወት የተሳልኩኝ፣ አንድ ለሄሉ፣ አንድ በአሁኑ ጸባቸው ለብሩክና ለሀይሚ ብቻ ተሳልኩኝ። እሱንም ፈራሁኝ መጨረሻ ግን በተሳልኩኝ በሁለተኛ ቀን ማሚ መጣች ተባለ። እግዚአብሔርን አላሰብኩም በፍጹም። ከዛ ገረመኝ፣ ለእኔ ለራሴ ገረመኝ። ስቀው ምናምን ሲመጡ ፎቶ ሲ post ድንግጥ ነው ያልኩት። እኔ ማታ ተስዬ ጠዋት ነው እሱ እንደዛ ፎቶ የተፖስተው። በፍጹም ደነገጥኩኝ። ግን የሰላም ሆነ፣ እግዚአብሔር የተመሰገነ ይሁን። አሁን በቃ ሰላም ወርዷል። ስለዚህ ይሄን ነው እኛ የምንፈልግ የነበረው ከጨረቃ family። ስለዚህ እነሱ እንኳን ታርቀው እኛ ምንም የማንታረቅበት ምክንያት የለም። ከተከፋችሁ ይቅርታ፣ ያለፈ ታሪክ ነው። ትክክለኛውን ነገር ነው ስንሰራ የነበረው። ቅር ያላችሁ ሰዎች አሁንም ደጋግሜ እነግራችኋለሁ፣ ይቅርታ። ጉዟችን የጨረቃ family ጋር አንድ ሆነን ወደፊት እንቀጥላለን ብዬ ተስፋ አለኝ እኔ በእኔ በኩል ማለት ነው።
ሁላችሁንም አመሰግናችኋለሁ፣ ወዳችኋለሁ። በሰላም በፍቅር ስደት ላለ ነው በሰላም በፍቅር ሀገራችን ያስገባን። ስደት ላይ ሆነን መቀያየም ምንም ትርፍ የለንም። እነሱ እንኳን በአካል ብዙ ነገር ቦክስም ሁሉን ነገር ተማተው ተደባድበው ዛሬ ላይ እግር ላይ የወደቁ ይቅርታ ተጠያይቀዋል። ስለዚህ እናንተም ይቅር እንባባል፣ በያለንበት ሰላም ይውረድ፣ እንደ በፊቱ እንሆናለን ብዬ ተስፋ አለኝ። አመሰግናለሁ። ቻው።